ሁለት ነገሮችን በእንጦጦ ኪዳነ ምሕረት ሌሊት የሰማሁት እጅግ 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 በጣም በሕይወታችሁ ተስፋ የቆረጣችሁ፣ በብዙ ነገር ተስፋ የቆረጣችሁ ተስፋችሁ ይታደስበታል። ስሙኝ።
ደናግል መመኪያ የነቢያት ገዳም።
ይህንን ተአምር ደብቀን አናስቀረውም፣ መነገር አለበት ብለን ነው። ለነበሩት በወቅቱ ተነግሯል። ያልነበረ ብዙ ሰው አለ። ይህንን ሰምቶ ደግሞ ላልሰማ እንዲያሰማ እርሱም
የነቢያት ገዳም።
ዓለም ታስጨንቀናለች። የስጋ ፈቃድ ያስጨንቀናል። ጥንተ ጠላታችን ሰይጣን ያስጨንቀናል።
ኢትዮጵያ መጣ። አንደኛ ነገር ለመዳን ከአሜሪካ ወደ ኢትዮጵያ ነው የመጣችው። ገንዘብ ያላቸው ሰዎች ሲያማቸው ወዴት ነው የሚሄዱት? እና አይደለ? አቅም ያላቸው ስልጣን ያላቸው ሲያማቸው ወደ ውጭ አይደል ቶሎ ብሎ የሚባለው? ለመዳን ከአሜሪካ ወደ ኢትዮጵያ ታዋቂ ሆስፒታል ተገነባ ተብሎ ነው? ታዋቂ ስፔሻሊስት አለ ተብሎ ነው?
በቤታችን፣ በቤተሰባችን፣ በሀገራችን፣ በወገናችን፣ በጎረቤታችን፣ በሁሉ ነገራችን ላይ
ተናገሩ ድንቅ ስራውን መስክሩ፣ ተናገሩ ድንቅ ስራውን መስክሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህ ሰዓትና ለዚች ዕለት ለዚች ቀንና ለዚች ደቂቃ ለዚች ሰከንድ ያደረሰን የቅዱሳን አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደምን አላችሁልኝ? ዛሬ የተለየ እጅግ በጣም ለሕይወታችን የሚጠቅመን መሰማት ያለበት እናንተም ሰምታችሁ ራሳችሁ ላይ ብቻ የማታስቀሩት ድንቅ የሆነ ምስክርነት ልነግራችሁ በሁለት አውደ ምሕረት በራሷ በኪዳነ ምሕረት በሁለት ቤተክርስቲያን በአዲስ አበባ ከሚገኙ የመጨረሻው የፍጻሜው ነሐሴ 16 አንዱ በሌሊት አንዱ ጠዋት በበዓለ ንግሷ የሰማሁትን ላሰማችሁ ነው ወደ እናንተ የመጣሁት። የመጀመሪያውን ተአምር የመጀመሪያውን ምስክርነት የሰማሁት ሌሊት በእንጦጦ ኪዳነ ምሕረት ሁላችን በምንናፍቃት ከቤታችን ሂደን ያን ሁሉ ጭንቀት ተሸክመን በውስጣችን የሚመላለሰው እንቆቅልሽ የሚመላለሰው ብዙ ነገር በዚች ምድር ላይ ስንኖር በብዙ ነገር እንጨነቃለን። ዓለም ታስጨንቀናለች። የስጋ ፈቃድ ያስጨንቀናል። ጥንተ ጠላታችን ሰይጣን ያስጨንቀናል። በብዙ ነገር ተከበን በብዙ ነገር በመከራ በችግር በራሳችን ብቻ አይደለም በራሳችን የምንቸገረው የምንጨነቀው የጭንቀት ካባ አለ። እንደገና ደግሞ ከኛ ውጭ ደግሞ በጎረቤታችን፣ በቤተሰቦቻችን፣ በሀገራችን፣ በወገናችን ማንም ጠግቦ ቢወጣ የተራበ ፊት ያያል። ለብሶ ቢወጣ የታረዘ ሰውነት ያያል። ደስ ብሎት ቢወጣ ከቤቱ በሐዘን የተከዘ የጠወለገ ፊት ያያል። ምንም የሚያስደስት ነገር በዚች ምድር ላይ የለም። ስለዚህ ከኛ አልፎ በብዙ ነገር እንጨነቃለንና ያን ሁሉ ጭንቀት ይዘን ሂደን እንጦጦ ኪዳነ ምሕረት ገና ደጇን ስንረግጥ አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ እነኋት እናትህ ብሎ የሰጠን በዮሐንስ በኩል የተቀበልናት እመ አምላክ ድንግል ማርያም ያቺ ቀን ደግሞ ነሐሴ 16 ደግሞ ቃል ኪዳኑን የሰጠባት የቃል ኪዳን እመቤት የሆነች ምን አደረገችልን? ዛሬ ምንድን ነው ላሰማችሁ ወደ እናንተ የመጣሁት? ነቢየ እግዚአብሔር ቅዱስ ዳዊት በመዝሙረ ዳዊት መዝሙር 89 ቁጥር 3 ኪዳነ ተካየድኩ ምስለ ኅሩያኔ፣ ከመረጥኩት ጋር ቃል ኪዳኔን አደረግኩ። ከመረጥኩት ጋር። የእግዚአብሔር ብዙ ምርጦች ቅዱሳን አሉ። ምርጥ እግዚአብሔር የመረጣቸው ከመወለዳቸው በፊት በማህፀን የመረጣቸው እንደ ነቢዩ ኤርሚያስ ገና በማህፀን የተመረጡ ብዙ ቅዱሳን አሉ። ከሁሉም ግን የምርጦች ምርጥ ከምድር ከፍጡራን በላይ ከፈጣሪ ደግሞ በታች የሆነች እግዚአብሔር ይህንን ዓለም ለማዳን ዳግመኛ መልኩ እንዲመለስ የጠፋው መልኩ የዓለም መልክ የጽድቁ መልክ ጠፍቶ የኃጢአት መልክ የወረሰውን የአዳምን መልክ ሊመልስባት የመረጣት የምርጦች ምርጥ እናታችን ቅድስት ድንግል ማርያም ከመረጥኩት ጋር ቃል ኪዳን አደረግኩ። ምንድነው ያደረገላት ቃል ኪዳን? ተቆጥሮ አይዘለቅም፣ ተቆጥሮ አያልቅም። ስለዚህ ሁለት ነገሮችን በእንጦጦ ኪዳነ ምሕረት ሌሊት የሰማሁት እጅግ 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 በጣም በሕይወታችሁ ተስፋ የቆረጣችሁ፣ በብዙ ነገር ተስፋ የቆረጣችሁ ተስፋችሁ ይታደስበታል። ስሙኝ። ነገሩ ምስክርነቱ የተሰጠው እንጦጦ ኪዳነ ምሕረት በዕለቷ ሳይሆን ከዛ ቀደም ባሉት ቀናት በነበሩት የሱባኤ ዕለታት ባልና ሚስት መጥተው ምስክርነታቸውን ሰጥተዋል። እኔ ደግሞ በዋዜማዋ በሌሊቱ 15 ለ16 ያ ሁሉ ሕዝብ ደጇ ላይ እንደ ሻሽ ተነጥፎ በነበረበት ሰዓት እኔም ለአገልግሎት፣ ለተማጽኖ፣ ለበረከት ከእናቴ ረድኤት በረከት ለማግኘት በሄድኩበት ሰዓት ሱባኤውን እዚህ የነበራችሁ ሰምታችኋል። አብዛኞቻችሁ ግን ያልነበራችሁ ስለሆነ ድጋሚ ይህንን ምስክርነት ላሰማችሁ፣ የሰማችሁትም ድጋሚ ስሙት፣ ያልሰማችሁትም ደግሞ እንደ አዲስ ስሙት። ባልና ሚስት የተጋቡ፣ ተጋብተው በብዙ ነገር የተጨነቁ፣ ልጅ ያጡ ሰው ባል ሚስት ካገባ፣ ሚስት ባል ካገባች የመጨረሻ አንድ የሚናፍቁት ነገር ቢኖር የልጅ ሀብት ነው። ተአምሩ ይህ አይደለም፣ ልጅ ማግኘት አይደለም። እንዳትጨርሱት፣ በቃ ልጅ ወለዱ ብላችሁ ከዚህ በኋላ ያለውን እንዳትሰሙት በራሳችሁ ጨርሳችሁ ደምድማችሁ እዚህ ጋር እንዳትቆሙ ብዬ ነው። ልጅ መውለድ አይደለም። 28 ዓመት ሙሉ ልጅ ሳይኖራቸው ነገር ግን በጸሎት ተግተው በሱባኤ ተግተው ከድንግል ማርያም ከደጇ ከልጇ ከኢየሱስ ክርስቶስ ከምሕረት እጁ ከምሕረት ከቸርነት ደጁ ከቤተ መቅደሱ ሳይለዩ እሷም ሳይከፋት እሱም ሳይከፋው ባልም ሳይከፋው ሚስትም ሳይከፋት ልጅ እንዳላቸው ሆነው 28 ዓመት ሙሉ የጠበቁት እግዚአብሔር የጠበቋት ድንግል ማርያም በ28ኛው ዓመት ምን ተከሰተ? ልጅ ይወጣበታል፣ ልጅ ይወለድበታል፣ ልጅ እናገኝበታለን ብለው ሲጠብቁት የነበረው ማህፀን ምን ገጠመው? እስኪ ስሙት።
28 ዓመት ሙሉ ሲኖሩ ልጅ አልነበራቸውም። ወደ ቀኝ ወደ ግራ ግን አላሉም፣ አልዋለሉም።
ከዛሬ ነገ እግዚአብሔር በልጅ ይባርከናል እያሉ በጉጉት ሲጠብቁ አንድ ቀን ያልተጠበቀ ነገር፣ ጆሮን ጭው የሚያደርግ ነገር ተከሰተ። ሚስት ታመመች፣ ወደ ሐኪም ቤትም ሄደች። ስትመረመር ከባድ ነገር ተነገራቸው። ባልና ሚስት ደነገጡ። ልጅ ይወለዳል ተብሎ የሚጠበቅበት ማህፀን በካንሰር ቁስል ተመታ። ካንሰር በቀለበት። ለጊዜው ቢያዝኑም አሁንም ግን ተስፋ አልቆረጡም። እግዚአብሔርን አብዝተው ሲማጸኑ ሲያመሰግኑ ከረሙ። አንድ ቀን አንድ አባት ድንገት እንዲህ ይሏቸዋል፣ ልጆቼ በእናንተ ላይ የሆነ ነገር ተሰምቶኛል። እስኪ የልባችሁ ጥያቄ ይመለስ ዘንድ ወደ እንጦጦ ኪዳነ ምሕረት ሂዱ። እዚያ ከሄዳችሁ በኋላ በእንጦጦ ኪዳነ ምሕረት በቃል ኪዳኗ የሚመለስላችሁ መልስ አለ ሲባሉ ፈጥነው ወደ ደጇ ሄዱ።
እዚህ ጥሬ እየቆረጠሙ በጥራጥሬ እየጾሙ ጸበልዋን እየጠጡ ሰነበቱ። ከዚያ በ15 ለ16 አጥቢያ፣ 15 ለ16 አጥቢያ ወርሃዊ በዓል የኪዳነ ምሕረት ዕለት በሚከበርበት ጊዜ ሌሊት የበቀለው እዛ ማህፀን ላይ የነበረው ካንሰር እንደ እንግዴ ልጅ ተጠቅሎ ድፍድፍ አተላ መስሎ ከእናቲቱ ከሴትየዋ ማህፀን ተጠቅሎ ወጣ። ከእሱ ጋር የነበረው በሙሉ ተጠራርጎ ወጣ። የታገሰ ሰው ገና ብዙ ያያል።
በዚህ ደስ ብሏቸው ምጽዋት ሰጥተው ነዳያንን አብልተው ወደ ቤታቸው ተመልሰው በዓመቱ መንታ ሕፃናት ይዘው እዚህ ካንሰር በበቀለበት ማህፀን መንታ ሕፃናት ተፈጥረውበት እነዛን ሕፃናት ይዘው ክርስትና ለማንሳት እዚህ መጥተዋል። ይሄ ልዩ ተአምር የኪዳነ ምሕረት ተአምር ስለሆነ መነገር አለበት። በ29ኛው ዓመት ካንሰር በበቀለበት ማህፀን የሚያሳሱ የወርቅ ፍልቃቂ የመሰሉ ሕፃናት ታቅፈው ያውም ደግሞ ወንድና ሴት። እንግዲህ እግዚአብሔር ሲሰጥ እንዲህ አድርጎ ነው አሟልተው። ምናልባትም እነ ተክልዬን እነ ክርስቶስ ሰምራን የሚተኩ ይሆናሉ። የሚያውቀው እግዚአብሔር ነው። ሕፃናቱ ወደፊት ምን ይሆናሉ? በብዙ ስዕለት የተገኙ ሰዎች ምንጊዜም የወላጅ ሀብት ብቻ አይሆኑም፣ የሀገርም የዓለምም ሀብት ነው የሚሆኑት። እነ ቅዱስ ዮሐንስን አስታውሷቸው። በብዙ ልመና የተገኙ እንዲህ አይነት ውድ ወርቆች ናቸውና እነዚህን ሕፃናት ይዘው መጥተው እዚህ ስለታቸውን ሰጥተው ክርስትና አስነስተው የሄዱ ወላጆች አሉ። እንዲህ አይነት ታሪክ የሚፈጸምበት ቦታ ነው። ወላዲት አምላክን ይዞ አፍሮ የተመለሰ ሰው አላየንም። የሚያምን ሰው በሃይማኖት ሁልጊዜ ይጠቀማልና ይህንን ተአምር ደብቀን አናስቀረውም፣ መነገር አለበት ብለን ነው። ለነበሩት በወቅቱ ተነግሯል። ያልነበረ ብዙ ሰው አለ። ይህንን ሰምቶ ደግሞ ላልሰማ እንዲያሰማ እርሱም እንዲጠቀም ለማድረግ ነው ተአምሩ የምንናገረው። ካንሰርም ተነቅሎ የጠፋው ያልተገኘው ልጅ ተገኝቶ ያውም መንታ እንዲህ አይነት ክብር አግኝተው ወላጆች ደስ ብሏቸው የዋሉበት ቀን እኛም ተደስተን ስለዋልን ማለት ነው።
አሁን ደግሞ ወደ ሁለተኛው ልወስዳችሁ ነው። ተስፋ የቆረጣችሁ በህመም፣ በመታመም፣ በማጣት፣ በልጅ መውለድ፣ በትዳር፣ በኑሮ፣ አጠቃላይ በዚህ ምድር ላይ ባሉት ነገሮች ሁሉ የኔ ነገር ብላችሁ 1 ዓመት የጠበቃችሁ፣ 2 ዓመት የጠበቃችሁ፣ 5 ዓመት የጠበቃችሁ፣ 10 ዓመት የጠበቃችሁ ትኖሩ ይሆን? 20 ዓመት የጠበቃችሁ ትኖሩ ይሆን? 30 ዓመት የጠበቃችሁ ትኖሩ ይሆን? 30 ዓመት የምትፈልጉትን አገኛለሁ ስትሉ ሌላ ደግሞ የማይጠበቅና ጆሮን ጭው የሚያደርግ ነገር ሰምታችሁ ያንንስ በተስፋ ያልፋል ብላችሁ የጠበቃችሁ ትኖሩ ይሆን? ታጋሾች አድርገን፣ ጽናቱን ይስጠን፣ ብርታቱን ይስጠን። አሁን ወደ ሁለተኛው እናልፋለን። ሁለተኛው ደግሞ ከነጋ በኋላ አሁንም ለአገልግሎት ወደ ሌላ ቤተክርስቲያን ሄድኩኝ። ፈረንሳይ ብረት ድልድይን አለፍ ብለን ጉራራ ኪዳነ ምሕረት ትባላለች። ከፍ ባለ ተራራ ላይ ክቧ ቤተክርስቲያን ከፍ ብላ ኪዳነ ምሕረት እንዳለ እዛ አካባቢ ያለውን መንደርና ሰፈር በድምጿ ከቤተ ክርስቲያኗ በሚወጣው የእግዚአብሔር ድምፅ፣ የቅዳሴው ድምፅ፣ የሰዓታቱ ድምፅ፣ የምህላው ድምፅ፣ የወንጌሉ ድምፅ፣ የዝማሬው ድምፅ በአካባቢው የምትባረክበት፣ ከዚያም አልፎ በሩቅ ያሉ ክርስቲያኖች፣ በሩቅ ያሉ ሰዎች ጉልላቷ የምትታየዋ ጉራራ ኪዳነ ምሕረት ታቦቱ ወጥቶ አክብረን ደስ ብሎን ዘምረን አረገች በስብሐት ብለን ከጨረስን በኋላ
አረገች አረገች በእልልታ የጻድቃን እመቤት የኃጥአን አለኝታ አረገች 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 በስብሐት አረገች በእልልታ በስብሐት በእልልታ አረገች አረገች በእልልታ።
ጊዜውና በዕለቱ ሲሰብኩ ሲያስተምሩ የነበሩት ሊቀ ማእምራን አባይ አጥሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የናሽቪል ደብረ ቀራኒዮ መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ የነበሩት በወቅቱ ያለውን የእመቤታችንን በዓለ ትንሣኤዋን በዓለ ዕርገቷን እያስተማሩን እያለ በመካከል ስለ አንዲት ነፍስ፣ ስለ አንዲት የተዋሕዶ ልጅ፣ ስለ አንዲት የድንግል ማርያም ልጅ በሰሜን አሜሪካ የምትገኝ እዛው የሚያውቋት በእሷ ደግሞ ላይ የተደረገውን የእመብርሃንን የቅድስት ድንግል ማርያም የኪዳነ ምሕረትን ምስክርነት ተአምር በሕይወቷ የተደረገውን ደግሞ እስኪ ስሙት። በእውነት ነው የምላችሁ፣ እስኪ ስሙት። መስማት ብቻ አይደለም፣ እስኪ ስሙትና እስኪ ለሌሎች ደግሞ አሰሙት። ቃላት ያጥረናል።
በሰሜን አሜሪካ ፍሎሪዳ ታምፓ ማርያም የሚባል ቦታ ለአገልግሎት በዓል ላይ ተገኝቼ አንዲት ምስክርነት ሰማሁ። ቤተ ክርስቲያን እንዲህ እንደናንተ ሁል ጊዜ የምታገለግል ከቤተ መቅደሱ ማጠፋ ልጅ ናት። ሰይጣን ያው ይፈትናል። መቼም በዘመናችን የበሽታው አይነት አበዛዙ በተለይ ይህ ካንሰር የሚባል ነገር በጣም አስቸጋሪ ሆኗል። በካንሰር ህመም ተያዘች። ሄዳ ስትታይ stage 4 ደርሷል። አራተኛው ደረጃ ላይ ነው። ምንም ማድረግ አንችልም። Treatment ኡን የሚደረገውን ነገር ማድረግ አለብሽ አሏት። የተወሰነ ጊዜ አየችው። ተስፋ ወደ ማስቆረጥ ነው የሄዱት። በቃ ምንም ማድረግ አንችልም ከዚህ በኋላ ያለሽ አማራጭ ህመሙ እንዳይሰማሽ እያረግን መርፌና መድኃኒት እየሰጠንሽ መቆየት ነው ተባለች። ህዝቡ በጣም ይወዳት ስለነበረ ከቤተ ክርስቲያን ጭምር ሳይቀር ገንዘብ ተዋጥቶ አገሬ ሄጄ መሞቴ ላልቀረ ኪዳነ ምሕረት ወድቄ እያለቀስኩ ስጋው ደሙ ተቀብዬ እዛው ልለፍ ብላ ወደ ሀገሯ መጣች። ከዛ በኋላ አላገኟትም። 2-3 ወር ስልኳንም አጥፍታለች። አጋጣሚ ክብረ በዓልና ጉባኤ ስለነበረ እኔ በዛን ቀን ነበርኩኝ። ለማንም ሳትናገር ጠዋት በዓሉ ላይ ነው የተገኘችው። የሚገርማችሁ ነገር ኪዳነ ምሕረት ኢትዮጵያ መጥታ አንደኛ ነገር ለመዳን ከአሜሪካ ወደ ኢትዮጵያ ነው የመጣችው። ገንዘብ ያላቸው ሰዎች ሲያማቸው ወዴት ነው የሚሄዱት? እና አይደለ? አቅም ያላቸው ስልጣን ያላቸው ሲያማቸው ወደ ውጭ አይደል ቶሎ ብሎ የሚባለው? ለመዳን ከአሜሪካ ወደ ኢትዮጵያ ታዋቂ ሆስፒታል ተገነባ ተብሎ ነው እንዴ? ታዋቂ ስፔሻሊስት አለ ተብሎ ነው? ለመዳን ሰዎች እናድናለን ከሚሉበት ቴክኖሎጂ ሞልቷል ከሚሉበት ሀገር ወደ ቅድስት ሀገር ኢትዮጵያ፣ እሷም ማናት ስንል ወደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን የዚች ቤተክርስቲያን ልጆች አደረገን አምላክ ይክበር ይመስገን። አመስግኑት ወገኖቼ። ዛሬ ጸበል የማይችለው ስንት ደዌ እየተፈወስን ነው። በገንዘብ ቢሆን እንደ ሌላው ዓለም ቢሆን ኖሮ እዚህ ውስጥ ብዙዎቻችን ላንኖር እንችላለን። ብዙዎቻችን ተፈውሰናል፣ በረከቷ ደርሶናል። ያቺ ሴት መታ ቆይታ ድንግል ማርያም በምልጃዋ በቃል ኪዳኗ ፈውሳት የቤተ ክርስቲያን የሰጧትን ህዝቡ ያዋጣውን ገንዘብ ይዛ ተመልሳ አሜሪካ መጥታ ለማንም ሳትናገር ዶክተሯ ጋር ሄዳ ስትታይ ነፃ ነሽ፣ ምንም ደምሽ ውስጥ የለም ተባለች። ያን ወረቀት ይዛ መጥታ በአውደ ምሕረት ላይ እኔ ባለሁበት እግዚአብሔር ይህን ይሰራል፣ የድንግል ማርያም ምልጃና ቃል ኪዳን ይህንን ይሰራል ብላ ስትመሰክር ሰምቻለሁ። አመስግኑ፣ እግዚአብሔር ይክበር ይመስገን። ይህንን የምህረት ቃል ኪዳን የተቀበለችበት ነው። አንድ መጨረሻ ጥቅስ እዚህ የተሰበሰብነው ሁላችንም ይሄ ቦታ በተለይ እኔ እድለኛ ሆኜ ዛሬ ነው ያየሁት፣ ትልቅ የበረከት ቦታ ነው።
ቢናገሩ የማይጠገቡ ወንጌላዊ አባት፣ ወንጌልን ከግማሽ ምዕተ ዓመት ከ50 ዓመት በላይ ያገለገሉ፣ 80 ዓመት ሊሞላቸው 3 ዓመት የቀራቸው አረጋዊው አባት መጋቢ ሃይማኖት ቀሲስ መንግስቱ የእናቴ ልጅ እነሆ ለሁላችን አስፈላጊ የሆነችውን መጽሐፍ አዘጋጅተውልናል። አሁን በዚህ ዘመን መጽሐፍ ለማሳተም የህትመት ጉዳይ እጅግ እጅግ በጆሮ ለመስማት እንኳ በጣም የሚከብድበት ዘመን ስለሆነ ባለፈው በጠየቃችሁኝ መሰረት ቋንቋዬነሽ ሚዲያ ላይ interview ያደረግኳቸውን ህሙማን የሚፈወሱበት የጥምቀት ስርዓት፣ ያጠማመቅ፣ የማጥመቅ፣ እንዴት እንጠመቅ፣ አጥማቂው እንዴት ያጥምቅ፣ ተጠማቂው እንዴት ይጠመቅ፣ በሁሉም ነገር ሰፋ አድርገው ያዘጋጇትን መጽሐፍ እንድናግዛቸው በእኔ በልጃቸው አሳሳቢነት ወደ እናንተ እችን መልእክት እደርሳለሁ። ሳልነግራቸው ነው። ምናልባት ቪዲዮውን ሲያዩት ነው የሚያውቁት እንጂ እኔ ስላየኋቸው እስካሁን እንኳ በእግራቸው ታክሲ እየያዙ ወንጌልን እያገለገሉ በዚህ ዕድሜያቸው ከታክሲ ጋር እየተጋፉ እያገለገሉ ያሉ አባት ናቸው። በመንፈሳዊ ሕይወታችን ብዙ ነገር ተጠቅመንባችኋል። ብዙም ደግሞ የተጠቀማችሁባቸው በተለይ በውጭው ዓለም ያላችሁ ቀሲስ መንግስቱ የእናቴ ልጅ በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በየካ ሚካኤል፣ በልደታ፣ በሌሎቹም አድባራት በክፍለ ሀገር የተጠቀምንባቸው አባት ዛሬ አረጋዊ ሆነው አሁንም በጥንካሬ ወንጌልን እያገለገሉ ነው። ይችን መጽሐፍ አዘጋጅተው የ2018 ስጦታ ሊያቀርቡልን ተዘጋጅተዋል። 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰው ግን ሸክሙ ነው። ስለዚህ 50 እና ከዚያ በላይ ሆነን ይችን መጽሐፍ አሳትመው ለእኛ እንዲያቀርቡልን እናግዛቸው እላለሁኝ። መልእክቴን ስለተቀበላችሁኝ አመሰግናለሁ። የድንግል ማርያም የእናታችን የቅድስት ኪዳነ ምሕረት እናትነቷ፣ ፍቅሯ፣ ጣዕሟ ለዘላለም በሕይወታችን፣ በቤታችን፣ በቤተሰባችን፣ በሀገራችን፣ በወገናችን፣ በጎረቤታችን፣ በሁሉ ነገራችን ላይ አድሮና ጸንቶ ይኖርልን። የአምላካችን የእግዚአብሔር የክርስቶስ ኢየሱስ ፍቅሩ፣ ቸርነቱ፣ ምሕረቱ፣ አዳኝነቱ፣ መጋቢነቱ፣ ፈዋሽነቱ፣ ሁሉ ነገሩ፣ ይቅርታው በሕይወታችን አይለይ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።